ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬም ደግሞ ቃላት ምስረታዎችን ይዤላችሁ መጥቻለሁ። በባለፈው የአማርኛ ቃላቶችን እስከ ክፍል 3 ያሉትን አይተናል። ዛሬ ደግሞ አራተኛ ክፍል እንመጣለን። ይሄ አራተኛ ክፍሉ የተመሰረተው ሀገራትን በተመለከተ ነው። አብዛኛው የሀገራት ስም ያለበት ነው። ይህም በአማርኛና በእንግሊዝኛ ነው። በአማርኛው ብቻ አይደለም፣ ሁለቱንም ያካተተ ነው ማለት ነው። ስለዚህ ቪዲዮውን እንድትከታተሉ ከወዲሁ ከልብ እጋብዛችኋለሁ። ቪዲዮውን ስትመለከቱ ደግሞ ለሌሎች ጓደኞቻችሁ ይጠቅማል ብላችሁ ካሰባችሁ እና እናንተም ከተጠቀማችሁበት like፣ share አድርጓቸው። እናንተም ደግሞ subscribe ያላደረጋችሁ subscribe አድርጉ። Like ያላደረጋችሁ ደግሞ subscribe ያደረጋችሁ ደግሞ like በማድረግ ቪዲዮውን ተከታተሉኝ እላለሁ። ከልብ አመሰግናለሁ። ስለዚህ ቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያው ቃል የሚሆነው ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። በእንግሊዘኛው ኢትዮጵያ፣ ETHIOPA። ሁለተኛው ደግሞ ኡጋ ን ዳ፣ ኡጋንዳ። ሁለተኛው ኡጋንዳ የሚል ነው። በእንግሊዘኛው U ማለት ነው። GANDA ኡጋንዳ። እሺ፣ ሶስተኛ ግ ብ ጽ፣ ግብጽ፣ ዘመዳችን ናት። እሺ፣ በመቀጠል በእንግሊዘኛው EGYPT Egypt። እሺ፣ በዚህኛው መስመር ደግሞ ሶስተኛ ሶ ማ ሊ ያ፣ ሶማሊያ ነው የሚለው። እሺ፣ በእንግሊዝኛው ደግሞ ሶ SO ነው። ማ MA፣ ላ LIA ሶማሊያ። በመቀጠል ናይጄሪያ NIGERIA ናይጄሪያ። እሺ፣ ከዛ ጋ ም ቤ ላ ጋምቤላ፣ ጋምቤላ ይላል። በእንግሊዝኛው የምንየው GAMBELLA ጋምቤላ። እሺ፣ ኮ ን ጎ ኮንጎ CONGO። እዚህ ጋር በነገራችን ላይ አንድ የምትይዙልኝ ነገሮች ወዳጆቼ እና ተከታዮቼ፣ ኮንጎ ሲባል በአማርኛ ፊደል እንደተማራችሁት ልክ እዛ ጋር ምንድን ነው የነበረው? K ነበር አይደለም የሚሆነው። እዚህ ጋር ግን C ነው የሆነው። ስለዚህ እንግሊዘኛ ቋንቋ በመሰረቱ የራሱ የሆነ ወጥ የሆነ ወይም ደግሞ ቋሚ regular የሚባለው መደበኛ የንግግር ቋንቋ አለው። እኛ ባልነው ብቻ ሳይሆን ራሱን ችሎ የሚሄድበት አለ። ለምሳሌ አሁን አንዳንድ silent የሚባሉ ወይም ደግሞ የሚዋጡ knife፣ አሁን ቢላዋ በአማርኛው በእንግሊዝኛው ሲጻፍ knife ነው የሚባለው። KNIFE ነው። Knife ነው የሚሉት ማለት የሚባለው knife ሳይሆን knife ነው። ስለዚህ አንዳንድ ቃሎች ይዋጣሉ። ምን ለማለት ፈልጌ ነው? እዚህ ጋር C የሆነውም regular የሆነ ወይም ደግሞ ወጥ የሆነ ቋሚ የሆነ የእንግሊዝኛ አገባብ ስላለው ነው። እሱን በሌላ ቪዲዮ ይዤላችሁ ቀርባለሁ። ለዛሬው ተከታተሉኝ ይሄንኛውን። እሺ፣ ከኮንጎ ቀጥሎ ጃ ፓ ን ጃፓን። እሺ፣ በእንግሊዝኛው እንየው። JAPA ጃፓን፣ N መጨረሻው ማለት ነው። እሺ፣ በመቀጠል እሺ ዱ ባ ይ ዱባይ፣ ዱባይ የሚል ቃል እንመሰርታለን። DUBAI ዱባይ። እሺ፣ አሁን ደግሞ ብ ራ ዚ ል ብራዚል የሚል ቃል እንመሰርታለን።
እሺ፣ BRAZIL ብራዚል። እሺ፣ በመቀጠል ሞ ሮ ኮ ሞሮኮ የሚል ቃል እንመሰርታለን ማለት ነው። M በእንግሊዝኛው ORROCO ሞሮኮ። በጣም አሪፍ። Then በመቀጠል ቱ ር ክ ቱርክ የሚል ቃል እንመሰርታለን። በእንግሊዝኛው TURKEY Turkey ነው የሚባለው ሲነበብ። ቱርክ በአማርኛው ነው፣ በእንግሊዝኛው ሲነበብ ተርኪ። እሺ፣ አሁን ደግሞ አርጀንቲና የሚል ቃል እንመሰርታለን። ይኸው አርጀንቲና A በእንግሊዝኛው RGENTINA አርጀንቲና። እሺ፣ በመቀጠል ሩ ሲ ያ ሩሲያ ሀያላን ሀገር ናት በጣም። እሺ፣ RUSSIA ሩሲያ። እሺ፣ በመቀጠል አሁንም ዩ ክ ሬ ን ያው እንደምታውቁት ሩሲያና ዩክሬን ተጻራሪ ሀገራት ናቸው። UKRAIN ዩክሬን E መጨረሻ አለው። እሺ፣ በመቀጠል አሁንም ታ ይቅርታ ቻ ይ ና ቻይና CHINA ቻይና። በዚህ መሰረት ተመሰረተ። ከዛ ፈ ረ ን ሳ ይ ፈረንሳይ FRANCE France ነው የሚባለው ሲነበብ። እሺ፣ ህ ን ድ ህንድ ነው የሚለው ደግሞ ይሄ ህንድ India ነው የሚባለው በእንግሊዝኛው INDIA ዩክሬን ኤርትራ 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 ARITREA ኤርትራ ኤርትሪያ ነው ሲነበብ። ከዛ ሱ ዳ ን ሱዳን ሱዳን የሚል ቃል እንመሰርታለን። ይኸው SUD SU SU ሱዳን። እሺ፣ አሜሪካ አሜሪካ AMERICA አሜሪካ። ጀ ር መ ን ጀርመን። እሺ፣ በእንግሊዝኛው የምንየው GERMY Germany ነው ሲጻፈው። እሺ፣ ኬንያ ኬንያ KENYA ኬንያ። እሺ፣ አሁን የምንቀጥል ጋ ም ጋና ይቅርታ ጋና ነው። GHANA ጋና። እሺ፣ አ ል ጀ ሪ ያ አልጄሪያ ALGERIA።
እሺ፣ በመቀጠል የመን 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 የሚል ቃል እንመሰርታለን። ይሄው YEMEN በመጨረሻ የመን። በመጨረሻም ያው ስለጨረስኩ ነው አመሰግናለሁ የሚል ቃል የጻፍኩላችሁ። በእንግሊዘኛው thanks የሚል ይሆናል። አንዳንዴም thank you ይላሉ። ይሄን ይመስላል የዛሬው ቪዲዮአችን። Subscribe፣ like፣ share ማድረጋችሁን አትርሱ ቪዲዮን ከወደዳችሁት። እንዲሁም ደግሞ ሀሳብ አስተያየታችሁን በውስጥ መስመር አስቀምጡልኝ። መሰራት ያለባቸውን ነገሮች በ comment ላይ አስቀምጡልኝ። የተለያዩ ነገሮችን እሰራላችኋለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። መልካም ትምህርት፣ መልካም ቀን። በሰላም እደሩ፣ ዋሉ፣ ሰንብቱ እላችኋለሁ ውዶቼ፣ ውዴ የአገሬ ልጆች መልካም ጊዜ። አመሰግናለሁ።